ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመላው ዓለም የምትገኙ የከውሰር ቲዩብ ታዳሚያን እንደምን አላችሁ? በያላችሁበት የአላህ ሰላምና እዝነት ይስፈንባችሁ ላለሁኝ ወዳጃችሁ ሙሃጅሩ መሐመድ አቡ ከውሰር ነኝ። እንግዲህ የተወደዳችሁና የተከበራችሁ ተመልካቾቻችን፣ በተለያዩ ምክንያቶች ረዘም ላለ ጊዜ እንግዲህ ከዩቲዩብ አካባቢ፣ ከዚህ ከከውሰር ቲዩብ ማለት ነው፣ ትንሽ ራቅ ብዬ ነበረ። አሁን እንደገና ተመልሻለሁኝ። እንደዚሁም ደግሞ ከ social media አካባቢ እንደዚሁ በብዛት እየታየሁ አይደለም። እነዛ ነገሮች እንግዲህ ቀደም ብዬ ምክንያቴን አስቀምጫለሁ። አሁን ለእናንተ ይበጃሉ፣ ያስተምራሉ፣ ያነቃሉ ያልኳቸውን ፕሮግራሞች እነሆ ይዤ መጥቻለሁኝ። እንግዲህ ዘወትር ከውሰር ቲዩብ እና ናዞ ቲዩብ ላይ ታገኛላችሁ ማለት ነው። ጠቃሚ መረጃዎችን እንደዚሁም ደግሞ አስተማሪ፣ ቁም ነገር አዘል መዝናኛ የሆኑ ፕሮግራሞችን ወደ እናንተ ይዘንላችሁ እንቀርባለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የከውሰር ቲዩብ እና የናዞ ቲዩብን subscribe በማድረግ እንድታበረታቱን ከወዲሁ አክብሮታዊ ግብዣችን ይድረሳችሁ እንላለን። ለዛሬ ከጠፋሁበት ለመመለስ ለመግቢያ ለመንደርደር ያክል አንድ አሳሳቢ ጉዳይ ይዤላችሁ እመጣለሁ። በተለይ ደግሞ በአረቡ ዓለም፣ በተለይ ደግሞ በሳውዲ አረቢያ ያላችሁ የዚህ ፕሮግራም ታዳሚያን ልብ ልትሉት ይገባል፣ ጥንቃቄ ልታደርጉ ይገባል ብዬ ያሰብኩትን አንድ ጉዳይ ነው ዛሬ ማነሳላችሁ። ይኸውም ደግሞ የመንገድ ላይ ዝርፊያ ነው። ቀደም ብሎ ከአንድ ቀን ወይም ከ2 ቀን በፊት አንድ በሞተር ሳይክል ወይም ደግሞ እዚህ የምኖርበት አካባቢ ደባ ይባላል፣ ደባብ ይባላል። ትንሿ የሞተር ሳይክል አይነት ነገር ናት። በሷ በመሄድ እንደዚሁም ደግሞ በመኪናም ጭምር በተለይ ሴት እህቶቻችን ላይ የሚፈጸመው ዘረፋና ጥቃት ገንዘባቸውን ከመጨረስ፣ ያኔ ገንዘባቸውን ከማዘረፍ፣ ከመዘረፍ፣ ከማጣት በዘለለ ሕይወታቸው ላይ አደጋ እየደቀነ እንደሆነ መረጃዎች ይደርሱኛል። እኔም በአይኔ በተጨባጭ ያየሁት ነገር ነው እና ይሄንን በተመለከተ ዛሬ እንዲሁ ከጠፋሁበት ተመልሻለሁ ለማለት ያክል ይህንን ጉዳይ ላነሳ ወድጃለሁኝ። ውድ እህቶቼ፣ በመንገድ ላይ ስትንቀሳቀሱ ምን አይነት ጥንቃቄ እያደረጋችሁ ነው? እዚህ በአረቡ ዓለም ላይ መኖር ከጀመርኩ ጀምሮ በተለይ በመኪና አደጋ እንደዚሁም ደግሞ ከዝርፊያ ጋር በተያያዘ ቀላል የማይባል እህቶቻችን ለከፋ የአካል ጉዳት እንደዚሁም ደግሞ አልፎ አልፎ ሕይወት ማለፍንም እንደዚሁ ተመልክቻለሁኝ። ይሄንን የምናገረው በአይኔ ካየሁት እንደዚሁም ደግሞ ከደረሱ መረጃዎች ነው። የሞተር ሳይክል ቅሚያ እንግዲህ እዚህ screen ኑ ላይ ከጎን በኩል ቪዲዮ እንደምታየው እየሄደ እንደምታዩት ቦርሳችሁን ስትይዙ ወይም ደግሞ ወደ መንገድ ስትወጡ ጥንቃቄ ማድረግ እንዳለባችሁ በጣም በተደጋጋሚ ይነገራል። ግን ብዙዎቻችሁ እየሰማችሁ አይደለም። ይሄ ምናልባት ሪያድ ላይ ሊሆን ይችላል፣ ጅዳ ላይ ሊሆን ይችላል፣ ጣይፍ ላይ ሊሆን ይችላል። በ any place እዚህ ሳውዲ አረቢያ ውስጥ ያለው፣ በተለይ ሌሎችም አካባቢዎች፣ ምናልባት ሌሎችም አረብ ሀገራት እንደዚህ አይነት ነገሮች ሊፈጸሙ ይችሉ ይሆናል፣ አላቅም። መረጃው ግን ያለው ለጊዜው እዚህ ሳውዲ አረቢያ specially በተለይ ወደ ሪያድ አካባቢ በተመረጡ ሰፈሮች ላይ በሞተር ሳይክል መጥተው የሴቶች እህቶቻችንን ቦርሳ ነጥቀው ይሮጣሉ። እዚህ ቪዲዮ ላይ እንደምትመለከቱት ማለት ነው። እንደዛ በሚሆን ሰዓት ቦርሳችሁን ለመቀማት በሚታገሉ ሰዓት እናንተ አልለቅም በምትሉ ሰዓት መሬት ላይ ትወድቃላችሁ፣ ቪዲዮ ላይ እንደምታየው። ስለዚህ ለከፋ አካል ጉዳት ትጋለጣላችሁ፣ ገንዘባችሁንም ታጣላችሁ። እንደገና ደግሞ አካል ጉዳትም ይደርስባችኋል። ምናልባትም ደግሞ የከፋ ከሆነ፣ ሰበቡ ከሆነ ወደ ሞት ሊያደርሳችሁ ይችላል። ስለዚህ ጥንቃቄ አይለያችሁ ለማለት እንወዳለን። ምን አይነት ጥንቃቄ ማድረግ አለብን የሚለውም ይነሳል። ብዙ ጊዜ አስታውሳለሁኝ እኔ፣ ምናልባት ይህን ፕሮግራም እያየች ከሆነ ልጅቱ ልታስታውስ ትችላለች። ሰፈር ውስጥ መኪና ላይ ቁጭ ብዬ ፖርሳ አያያዟ እንደዚህ በጎን በኩል ስለነበረ ቦርሳዋን የያዘችው፣ ይሄን ቦርሳ ሊነጥቁሽ ይችላሉ ብዬ ተናግሬ ሳልጨርስ ወዲያውኑ ነው እፊቴ ልፈዋት በሞተር እሷን መሬት ላይ ጥለዋት ተገላለጠች ሁሉ ሰውነቷ። ከዛ በኋላ ትተው የሄዱት። አንድ ጊዜ ብቻ አለ፣ ሁለት ጊዜ ሶስት ጊዜ በአይኔ በብረቱ አይቻለሁ እንደዚህ ያን ነገር። ይህንን ፕሮግራም ይህንን ቪዲዮን በለጠፍኩበት የፌስቡክ page ላይ የተጻፉ comment ኦች እጅግ በጣም የሚያሳዝኑ ናቸው። ምናልባት ልታነቧቸው ትችላላችሁ ገባ ብላችሁ። ለምሳሌ ያክል 5000 ሪያልና ወርቅ ተዘርፌያለሁ፣ የመኖሪያ ፈቃዴና ብር ተዘርፌያለሁ፣ 2000 ሪያል፣ 3000 ሪያል፣ 5000 ሪያል የአማና ገንዘብ፣ ወርቅ፣ ከዕቁብ የተቀበልኩት እስከ 10 ሺህ እስከ 15 ሺህ የሚደርስ ገንዘብ ተዘረፍኩ ምናምን የሚሉ በውስጥ መስመርም ጭምር፣ እዚያ ላይ መጻፍ ያልፈለጉ ያልደፈሩ በውስጥ መስመርም እንደዚሁም ደግሞ የግል ስልክ ላይ ደውለው ነግረውኛል። ይሄ ችግሩ አሳሳቢ እንደሆነ ያመላክታልና እባካችሁ please እህቶቼ መንገድ ላይ ስትሄዱ አስፈላጊውን ጥንቃቄ አድርጉ። እንደው ምናልባት በጣም አስፈላጊ ካልሆነ በስተቀር ጌጦቻችሁን ይዛችሁ አትውጡ። እንደገና እንደዚሁም ገንዘብ፣ በጣም በርካታ ገንዘብ ቦርሳችሁ ላይ አታስቀምጡ። ምናልባት ያንን ነገር ለመውሰድ በሚታገሉ ሰዓት እናንተን መሬት ላይ ሲጥሏችሁ፣ ለምሳሌ ደውላ የነገረች ልጅ የፊት ጥርሷ ሁለቱ መሰለኝ ያለችው፣ ሁለቱ የፊት ጥርሷ ወልቆባታል፣ ግንባሯ ተጎድቷል፣ እጇ የተሰበራለች፣ በጣም የተገላለጠች አለች። Psychologically በጣም እንትን የተጎዳች ልጅ አለች። ሰፈር ውስጥ ነው እንደዛ ሲያደርጓት በጣም ተገላልጣለች። አጋጣሚ የለበሳቻቸው ልብሶች ለመጋለጥ እንትን የሚሉ ስለነበሩ እንደዚህ አይነት ነገሮች ስለሚከሰቱ እባካችሁ ጥንቃቄ አድርጉ ለማለት እወዳለሁኝ። ከዚሁ ጋር ተያይዞ ሌሎችም ጉዳዮች እንግዲህ ለምሳሌ ያክል ስራ እናስገባችኋለን፣ ከዚህ ቀደም ባሉ ጊዜያቶች ስራ እናስገባችኋለን በሚል ደውለው እህቶችን ከወሰዱ በኋላ አካላዊ ጥቃት፣ ጾታዊ ጥቃት ከፈጸሙባቸው በኋላ እንደዚሁም ደግሞ በርካታ ገንዘብ ሲቀበሏቸው እንደነበረ የምናስታውሰው ነው። አሁን ይሄ ትንሽ የተወሰነ ረገብ ያለ ሊመስል ይችላል። ምናልባትም እንኳን አሁን ኮሮና ጋር ተያይዞ የስራ መጥፋትም ሊሆን ይችላል ይሄንን ረገብ ያደረገው። Anyhow በአጠቃላይ በህይወታችን ውስጥ ጥንቃቄዎችን ማድረግ እንዳለብን ለማስተላለፍ ፈልጋለሁኝ። የከውሰር ቲዩብን subscribe በማድረግ እንደዚሁም ደግሞ ለሌሎች share በማድረግ ከጎናችሁ በመሆን እንድታበረታቱን እንጠይቃችኋለን። ሌላው ከዚሁ ጋር ተያይዞ የምናነሳቸው በቀጣይ ቀናቶች ናዞ ቲዩብ እና ከውሰር ቲዩብ ላይ የምናነሳቸው ነገሮች አሉ። በተለይ ይሄ ጋብቻን አስመልክቶ ሙስሊም ሴቶች እህቶቻችን ከሙስሊም ውጭ ያሉ እምነት ያላቸው ወንድሞች እናገባቸዋለን በሚል ካስገቧቸው በኋላ፣ ገንዘባቸውን ከተቀበሏቸው በኋላ እምነቴን እቀይርልሻለሁ ብለው ነው እንደዛ የሚያደርጉት። ስለዚህ እምነቴን እቀይርልሻለሁ ብለው ያሏቸው እምነታቸውን ቀየሩላቸው ወይ? ምን አይነት አጋጣሚ ተከሰቱ? ምን አይነት ችግሮች ተከሰቱባቸው የሚለውን በተከታታይ ወደ እናንተ የምናቀርብ ይሆናል። ለጊዜው ይሄን አጠር ያለ ቪዲዮ የሰራሁት ያው አለሁ መጥቻለሁ ለማለት ያክል ነው። ከውሰር ቲዩብን subscribe በማድረግ አበረታቱን። የናዞ ቲዩብን link ም እንደዚሁ የአስተያየት መስጫ ሳጥኑ ላይ እናስቀምጣለን። ሁላችሁም subscribe በማድረግ እንድታበረታቱን እንጠይቃለን። በዚህ አጋጣሚ ማስተላለፍ የምፈልገው ነገር ብዙዎች አስተያየት ይመጡልናል። ለምን ዩቲዩብ አትሰሩም? ቢዝነስ ይሰራበታል፣ እንደዚህ የሚሉ አስተያየቶች ይመጡልናል። አዎ በእርግጥ ዩቲዩብ ላይ ቢዝነስ ይሰራበታል፣ ትክክል ነው። ግን ቢዝነስ ለመስራት ብለን የምናቀርባቸው ሀሳቦችን የግድ ኢስላማዊ መሆን አለባቸው። ኢስላማዊ ሲባል ሀዲስ ቁርአን ብቻ አይደለም። ግን shape ኣቸው በራሱ አቀራረቡም የሚቀርቡት መልእክቶችም ኢስላማዊ አደቡን የጠበቁ መሆን አለባቸው። ምክንያቱም እንደዚህ ካልሆነ እኛ የምንሰራው ስራ ከዲናችን ያፈነገጠና ዲናችን ጋር የማይሆን፣ ለአኼራችን የማይጠቅም፣ ለማህበረሰቡ የማይጠቅም፣ ማለት ከእምነት አንጻር እኛ ካለንበት እምነት አንጻር ማለት ነው። ከዛ አንጻር የማይጠቅም ሆኖ ከተገኘ ለእኛም ፋይዳ የለውም። ይሄን በተመለከተ ግን ብዙ ጊዜ የዩቲዩብ የሙስሊም ዩቲዩብ ቻናሎችን ስንመለከት የሚቀርቡ ፕሮግራሞች ተመልካች የላቸውም። በአንጻሩ ደግሞ ሌሎች ሰዎች ደግሞ እንዲሁ ዝም ብሎ የማይረባ ነገር ለምሳሌ የሽንኩርት አከታተፍ ሊል ይችላል፣ ወይም ደግሞ ቲማቲም ስለ መክተፍ ሊሆን ይችላል፣ ወይም ደግሞ ተመልከቱ የሰራሁትን ሽሮ ወጥ ሊል ይችላል፣ ወይም ደግሞ ሚስቴ ጋር እንደዚህ በትራስ እየተደባደብኩ የሚል ፕሮግራም የጫነ ሰው 100,000፣ 200,000፣ 300,000 ተመልካች አለው። የእኛ ግን ዱዓቶቻችን ደክመው ለፍተው፣ የመረጃ ሰዎቻችን ደክመው ለፍተው የሚሰሩት ፕሮግራም አይታይም። እነዛንኞቹ ላይ እንደው እንዲሁ assess ለማድረግ ያክል እነዛ ቻናሎች ላይ እነማን ናቸው የሚያሳልፉት ብለን ስንል በአብዛኛው ቢያንስ እንደው ከ70 ከ80% ሙስሊም ወንድሞች እና እህቶች ናቸው እዛ ላይ የሚያሳልፉት። ስለዚህ እንደዚህ ያሉ የሙስሊም ቻናሎችንም ማበረታታት ሊለምድብን ይገባል። Subscribe ማድረግ አለብን። Subscribe ለማድረግ ምንም የሚከፈልበት ነገር የለም። እናንተ subscribe በምታደርጉ ሰዓት፣ ፕሮግራሙን በምታዩ ሰዓት ይህንን ፕሮግራም የሚያዘጋጁ ወንድሞቻችን እህቶቻችን ይበረታታሉ። ወደ እናንተ ፕሮግራሞችንም ቶሎ ለማድረስ ይረዳቸዋል ማለት ነው። ከዛ ውጭ ግን ልክ ሌሎቹ ጋር እንዳለው እኛም እንደዚህ አይነት በጣም ያልተፈቀዱ ልንላቸው እንችላለን። ያልተፈቀዱ ፕሮግራሞችን ይዘን መቅረብ ለእኛም ለእናንተም ጠቀሜታ ስለሌለው በአብዛኛው ቁም ነገር አዘል ነገሮች ላይ ነው የምናተኩረው። ይሄንን ደግሞ እናንተ ትወዱልናላችሁ ብለን ተስፋ እናደርጋለን። Subscribe በማድረግ እንደዚሁም ለሌሎች share በማድረግ ከጎናችን ትሆኑ ዘንድ አሁንም የአክብሮት ግብዣችን ወደ እናንተ ይድረሳችሁ እንላለን። አቡ ከውሰር ሙሃጅር መሐመድ ነበርኩኝ። በያላችሁበት ሰላማችሁን ያብዛው። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።